ግጭቶችን በምክክር ለመፍታት በትብብር መስራት ይገባል ሲል የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አሳሰበ። በተያያዘም በየጊዜው የሚፈጠሩ አለመግባባቶች ኢትዮጵያ ያላትን የአንድነት እሴት እየሸረሸሩ መምጣታቸውን የሀገራዊ ምክክር ኮሚሽን አስታውቋል። ገነት ዘዘው።
የኢትዮጵያ ሲቪል ማህበራት ድርጅቶች ምክር ቤት በዛሬው ዕለት በአዲሱ ዓመት ሰላም የሰፈነባት ኢትዮጵያ በሚል መሪ ቃል ሀገር አቀፍ የሰላም ኮንፈረንስ አካሂደዋል። ሰላም በምኞት ሳይሆን ከምኞት ባለፈ በሚደረግ ተግባራዊ እንቅስቃሴ የሚገኝ መሆኑ ታውቆ በጋራ መስራት እንደሚገባ የኢትዮጵያ ሲቪል ማህበራት ድርጅቶች ምክር ቤት ፕሬዝዳንት አህመድ ሁሴን ተናግረዋል። አቶ አህመድ ጨምረውም ግጭቶች በሰላማዊ መንገድ እንዲፈቱ የሚመለከታቸው ተቋማት፣ ሲቪል ማህበራት፣ ግለሰቦች በትብብር መስራት ይጠበቅባቸዋል ብለዋል።
የጥይት ድምፅ የማይሰማበት፣ ከኃይል አማራጭ ይልቅ ውይይት፣ ምክክር ብቸኛ መንገድ የሚሆንበት ጊዜ እንዲሆን የምንመኝበት ብቻ ሳይሆን ተግባራዊ እርምጃ የምንወስድበት ጊዜ መሆን አለበት። በየትኛውም አካባቢ ያሉ ግጭቶች በሰላማዊ መንገድ ተፈተው በአገር አቀፍ ደረጃ መረጋጋትን እንዲሰፍን ጥሪ የምናደርግበት፣ ለተግባራዊ እንቅስቃሴ የሚረዱ የተቀናጁ የሲቪል ማህበረሰብ የሰላም አጀንዳዎች የምንቀርጽበት፣ ሁላችንም ሰላምን እንደ ሩቅ ህልም ሳይሆን የዕለት ተዕለት ዓላማችን አድርገን እንድንመለከትና
በውይይቱ ላይ የተገኙት የሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያም በበኩላቸው በሀገሪቱ በየጊዜው የሚፈጠሩ አለመግባባቶችና ልዩነቶች ኢትዮጵያ ያላትን የአንድነት እሴት እየሸረሸሩ ስለመምጣታቸው ተናግረዋል።
በደስታም ሆነ በችግር አብሮ የመቆም ደማቅ እሴቶችን የተላበሰች ሀገር ናት። ይሁን እንጂ በሀገራዊ ጉዳይ ላይ በተለያዩ አካላትና የህብረተሰብ ክፍሎች መካከል በየጊዜው በሚፈጠሩ መሰረታዊ የሀሳብ ልዩነቶችና አለመግባባቶች እነዚህ ደማቅ እሴቶቻችን በአንድም ሆነ በሌላ መልኩ እየተሸረሸሩ የመጡበት ሁኔታ ይስተዋላል። አሁን ባለንበት ዘመን ከፍተኛ ደረጃ ላይ ደርሰው ለሰው ልጆች እልቂት፣ ለዜጎቻችን መፈናቀል እና ከፍተኛ ምክንያት እየሆኑ ነው። እነዚህን ስር የሰደዱ ነባርና ወቅታዊ ችግሮችን ለመፍታት ምክክሮች እንዲደረጉ እያደረገ ይገኛል።
ኮሚሽኑ ከትግራይ ክልል ውጭ በሌሎች 11 ክልሎችና በሁለት ከተማ አስተዳደሮች ባካሄደው የአጀንዳ ማሰባሰብና የተሳታፊ ልየታ የእቅዱን 90% ማከናወኑን ኮሚሽነሩ ገልጸዋል።
በትግራይ already ቅድመ ምክክር ጀምረናል እና ጥሩ የሆኑ ተስፋ ሰጪ ሁኔታዎች እንዳሉም ተገንዝበናል እና ያንን አጠናክረን እንቀጥላለን። በትግራይ ክልልም በሌሎች ክልሎች እንዳደረግነው ሁሉ ተሳታፊዎችን የመለየት እንዲሁም አጀንዳ የማሰባሰብ ስራ እንሰራለን።
የፖለቲካ ሳይንስ ምሁር ዶክተር ሰሚር የሱፍ በውይይቱ ላይ ባቀረቡት ሪፖርት በሀገሪቱ እስካሁን ድረስ ሙሉ በሙሉ እልባት ያላገኙ የፖለቲካ ጥያቄዎች መኖራቸውን አንስተው ተከታዩን ይህን ይላሉ።
ኢትዮጵያ ውስጥ የግጭት መዘውተር አንደኛው መንስኤ፣ ብዙ መንስኤዎች አሉ። አንደኛው መንስኤ ማህበረሰብ ስለ መንግስት ኃይል፣ መንግስት ደግሞ ስለ ማህበረሰብ ኃይል ያላቸው አመለካከት በተቃርኖ የተሞላ መሆኑ ግጭት እንዲባባስ ትልቅ ሚና ተጫውቷል ነበር ያልኩት። በዚህም አማካኝነት በህብረተሰብ ክፍል ወይም ኃይሎች በሁሉ በህብረተሰብም ባይሆን የተወሰኑ የህብረተሰብ ክፍሎች እና በመንግስት መካከል ያለው ግንኙነት እንዲሻክር ትልቅ ሚና ተጫውቷል። በሌላ በኩል ግን መንግስትና ህዝብ በጣም የሚፈላለጉ ኃይሎች እንደሆኑም ይታመናል። የሲቪክ ማህበራት የመሪውን ሚና መጫወት ይጠበቅባቸዋል። ይህንን ለማድረግ አንደኛ አበረታች ውቅሮችን መንደፍ አለባቸው። የድርድር ስትራቴጂያቸውን መንደፍ አለባቸው። እነዚህን ካደረግን ወደ ሰላም የምናደርገው ሽግግር እየተሳካልን እንደሚሄድ እሙን ነው።